በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። እግዚአብሔር እንደዚህ አለ። ሙሴና አሮን ወደ ፈርዖን ሄደው የእስራኤል አምላክ እግዚአብሔር በምድረ በዳ በዓል እንዲያደርግልኝ ሕዝቤን ልቀቅ አሉት። ፈርዖንም ቃሉን እሰማ ዘንድ፣ ወይም በአዲሱ ትርጉም ፈርዖንም እንድታዘዘውና እስራኤልን እንድለቅ ለመሆኑ ይህ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም አልለቅም አለ። የጌታ መንፈስ ዛሬ በማለዳ አንድ ነገር ተናገረኝ። የእግዚአብሔር ሕዝብ እግዚአብሔር እንዳያገለግል የፈርዖን መንፈስ አለ። የፈርዖን መንፈስ እድሜ ልካችሁን ለግብፅ እንድትሰሩ ነው የሚያደርጋችሁ። Then የመጨረሻ ታሪክህ ፒራሚድ ነው የሚሆን። ብዙ ሰዎች እግዚአብሔርን የማያገለግሉት ስለማይፈልጉ ነው የሚመስላቸው፣ ስለታሰሩ አይመስላቸው። እና እግዚአብሔር ያገለግለኝ ዘንድ ሕዝቤን ልቀቀዋል፣ በዓል ያደርግልኝ ዘንድ። በዚህ ምድር ላይ የምትሰሩት የትኛውም ነገር at the end of the day ወንጌል ላይ ምንም ካላመጣ ሰማይ ስሙ ራሱ አይነሳም። የሰራችሁ ስራ አያውቀውም ሰማይ። ከተማው ላይ በጣም ታዋቂ ህንፃ ሊሆን ይችላል የሰራችሁ፣ but heaven will not recognize it። ምክንያቱም ዛሬም ድረስ ያኔ የሰሩት ፒራሚድ ዛሬም ድረስ ዓለም celebrate ያደርገዋል። እግዚአብሔር አንድም ቀን በመጽሐፍ ላይ ፒራሚድ ብሎ ጠቅሶ አያውቅም። Recognize አያደርገውም። ዓለም ግን celebrate ሲያደርግ ሊኖር ይችላል። የፈርዖን መንፈስ ምንድን ነው? እግዚአብሔር የማያውቀው ስራ ላይ እድሜህን መጨረስ ነው። እና እግዚአብሔር ያለው ህዝቤን ልቀቅ ነው። ስለዚህ የጌታ መንፈስ ያለኝ ምንድን ነው? ዛሬ ብዙዎቻችሁ ትለቀቃላችሁ። የሚያባክን መንፈስ አለ፣ እድሜ የሚፈጅ፣ እግዚአብሔርን እንዳታገለግሉ የሚያደርግ፣ የተሰጠቻችሁ ትንሽ አገልግሎት ላይ እንኳን ትጉ እንዳትሆኑ የሚያደርግ፣ ሌላ የተለየ ነገር እንኳን ባይጠይቃችሁም እግዚአብሔር በወር አንድ ጊዜ የምታገለግሉት አገልግሎት ላይ እንኳን ሰነፍ እንድትሆኑ የሚያደርግ እዚህ የፈርዖን መንፈስ እየታገለው ነው ህዝቤን አለኝ። እና ይህን ቃል አንብብላቸውና ጸልዩ አለኝ። ምን እንድንሆን? ነፃ እንድንወጣ። አንድም ቀን mention የማይደረግ፣ አንድም ቀን በእግዚአብሔር ፊት ይገርመኛል። ማለት ስለ ፒራሚድ እኮ ዓለም በሙሉ ነው የሚያወራው። ዓለም በሙሉ ግብፅ ሲሄድ ፒራሚዱ ነው። ዛሬ ባለው ቴክኖሎጂ እሱን አይነት ፒራሚድ ማስቀመጥ አይቻልም። ምንም አይነት ቴክኖሎጂ የለም ያንን ድንጋይ የሚያስቀምጥ። አሁን ዛሬ ይሄን አይነት ነገር ሰርተው እግዚአብሔር ግን እውቅና አይሰጠውም። እና እግዚአብሔር ምን አለ? ፈርዖንን መጥቶ ልቀቅልኝ ህዝቤን አለ። ለካ ታስረው ነው ያን የሚሰሩት። Wow! እና ብዙዎቻችን ለራሳችን እየተጋን ነው የሚመስለው፣ ለፈርዖን እንደምንሰራ አናውቅም። ፈርዖን ደግሞ በባህሪው ምንድነው? እድሜ ልክ ያሰራችኋል እንጂ አይለቃችሁ። Every time ነገ ለእግዚአብሔር ትሰራለህ፣ ዛሬ ለእኔ ስራ ነው። ብዙ ድርድር አለው። መጨረሻ ላይ ብዙ እንትኑ ሲበዛበት፣ ዱላው ሲበዛበት፣ okay ችግር የለውም፣ ሩቅ አትሂዱ፣ እዛ ጋር ሆናችሁ አገልግሏል። ችግር የለውም። ከሰኞ እስከ ቅዳሜ ለእኔ ስሩ፣ እሁድ ብቻ እግዚአብሔርን ታገለግላላችኋል። No, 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 no አለ ሙሴ። እግዚአብሔርን የምናገለግለው ሩቅ ሄደን የ3 ቀን መንገድ ሄደን ነዋል። እዚቹ ሆነን አናገለግለው። ሩቅ ከሄድን በኋላ ነው እግዚአብሔርን የምናገለግለው። አያችሁት? የፈርዖን መንፈስ የሚያደክም መንፈስ ነው። የፈርዖን መንፈስ ለእግዚአብሔር መስራትን ሞኝነት የሚያደርግ መንፈስ ነው። የፈርዖን መንፈስ እድሜ ልክ እንድትሰሩ ያደርጋችኋል፣ ነገር ግን ትርፍ የለውም። መጽሐፍ ቅዱስ ሲናገር በራሱ ዘንድ ባለጠጋ የሆነ በእግዚአብሔር ዘንድ ግን ድሃ የሆነን ሰው አየኸው ይላል። ሰውየው ብዙ ገንዘብ አለው፣ እግዚአብሔር ግን ይሄ ሰው ድሃ ነው ይላል። ምክንያቱም ባለጠጋ በእግዚአብሔር ዘንድ ብዙ ገንዘብ ያለው አይደለም፣ በእግዚአብሔር መንግስት ውስጥ የሚሳተፍ ሰው ነው። ብዙ ገንዘብ አለው አለ፣ ግን ድሃ ነው አለ ሰውየው። ለዚህ ነው የትኛውም አይነት ዓለም ላይ ያለ ገንዘብ ቢኖራችሁ at least አሁን ከመጣው ቫይረስ አያድንም፣ አያሳክምም። ስለዚህ ድሃ ነህ። አሁን ያለውን በሽታ ማያድን ማለት እንግዲህ after all money ምንድን ነው? እድሜ ልኩን ሰው የሰራለት ነገር ከአንድ ቫይረስ ካላዳነ። ፈርዖን አያችሁት፣ እድሜያችሁን ሁሉ ለእሱ እንድትሰሩ ያደርጋችኋል። መጨረሻ ላይ በባዶ ነው የምትቀሩት። አልለቅም አለ። ማን ነው እግዚአብሔር አለ። Who is God? በምን ነው የምለቀዋል? ምን ስለሆነ ነው እግዚአብሔር የምለቀዋል? አላቀውም አለ። ካለቀክ ብሎ የመጀመሪያውን ታምራት ያያል ፈርዖን። በሱም ብዙ ለመልቀቅ ፈቃደኛ አይደለም። ሁለተኛውም ላይ ልቡን አደነደነ ነው የሚል። ሶስተኛውም ላይ ልቡን አደነደነ። አራተኛውም ላይ ልቡን አደነደነ። You see ፈርዖን የለም። መጽሐፍ ቅዱስ ፈርዖን እንደሌለ ይናገራል። ፈርዖን የለም። ነገር ግን ፈርዖን ጋር ሲሰራ የነበረው መንፈስ ግን አልሞተም። ከሰዎች ጋር ይሰራና መንፈሱ ሰዎቹ ሲያልፉ መንፈሱ ይቀጥላል። ለዚህ ነው ቢንላደንን መግደል አመፀኞችን የመጨረሻ ማጥፋት አይደለም። ምክንያቱም ቢንላደን በ spirit ነው ያንን ሁሉ ሲያደርግ የነበረው። ስለዚህ the moment ቢንላደንን ስትገለው ሌላ ቢንላደን መንፈሱ transfer ያደርጋል። ሰውየውን ነው የገደልከው። ምናልባት ሰውየው በጭንቅላቱ smart ሊሆን ይችላል፣ የሚመች ሊሆን ይችላል የሰውየው አእምሮ። አያችሁ፣ የፈርዖን መንፈስ የሚያደክም መንፈስ ነው። ጧት ተነስተህ እንዳትጸልይ የሚያደክም መንፈስ ነው። ጧት ተነስተህ ቤተ ክርስቲያን እንዳትመጣ የሚያደክም መንፈስ ነው። ግን ያሰራሃል። እዛኛው ላይ ግን ጧት ተነስተህ በሰዓቱ ባትገባ ይቀጣሃል። ስለሚቀጣ በጧት ትደርሳለህ። የፈርዖን መንፈስ የሚገርም እኮ። ጌታ ግን ሂድና ፈርዖን ያደረገውን ህዝቤን ልቀቅ በለው ያለውን አንብብ አለኝ። ህዝቤ ብዙዎች በዚህ መንፈስ attack ተደርገዋል። እግዚአብሔር በዓል እንድታረጉለት ይፈልጋል። አሜን። እንድታመልኩት ይፈልጋል። እንድታገለግሉት ይፈልጋል።
ግን የምታገለግሉት ከፈርዖን ነፃ ከወጣችሁ። አስቡት፣ እድሜያችን አልቆ ሲሄድ እግዚአብሔር አንድም ቀን የማያነሳውን ስራ ሰርተን ስናልፍ አንድም ቀን ይገርመኛል። እኔ ማለት ዓለም እንደዚህ celebrate የሚያደርገውን ፒራሚድ ለምንድን ነው እግዚአብሔር ዘጸአት ላይ at least የሰሩት ሰዎች ጡብ ይጠበጥቡ ነበር ብሎ ነው የተወው። ምንም attention እንዲሰጡ አይፈልግም። አያችሁት፣ እድሜ ልካችን የጠፈጠፍነው ነገር እግዚአብሔርን ካላገለገለ መጨረሻ ላይ ያሳዝነናል። እግዚአብሔርን ካላገለገልን፣ ለእግዚአብሔር መንግስት ምንም ካላረግን መጨረሻ ላይ ይጸጽተናል። ፊቱ ስንቆም ኢየሱስ አንድ ቀን አንድ ሰው ነበር አለ፣ በጣም ተከናወነለት በቢዝነሱ አለ። በጣም ገንዘብ ከመብዛቱ የተነሳ አለ የሚያረግበት አጣ ይላል። እና ባንኮች ሁሉ አልበቃ ብሎት international account ከፈተ አለ ኢየሱስ። በዚህኛው ዘመን ቋንቋ ላውራችሁ ብዬ ነው፣ ያው ይገባችኋል። እና በቃ ይሄ የማስቀምጥበት አጥቻለሁ ማለት የምታስቀምጥበት እኮ ማጣት ማለት ምን አይነት ሀብት ውስጥ እንደገባ ይኸው ሰውየው። ከዚያ አለ ስለዚህ ሰውዬ ሲናገር በራሱ ዘንድ ባለጠጋ የሆነ በእግዚአብሔር ግን ያልሆነን ሰው ላሳያችሁ ብሎ ሌሊት አለ ነፍሴ ሆይ አለ ብይ ጠጪ፣ ማታ በቃ የተኛው እንደዚህ ብሎ ጠጪ፣ ለብዙ ዘመን የሚሆን ሀብት አለሽ፣ ደስ ይበልሻል። ሌላ ጎተራ በቃ ይህ ሌላ account ደግሞ ከፍታ international የሆነ ደግሞ ሌሊት አይገርምም? ያ ሁሉ ገንዘብ ሌሊት የሚመጣውን አያድን። ሌሊት አንተ ሰነፍ፣ ዛሬ ሌሊት ነፍስህን ካንተ ይወስዷታል፣ ይሄ የሰበሰብከው ለማ ይሆናል አለው። እዚህ ነው መጽሐፍ ቅዱስ ላይ ስታነቡ ስለ ሀብት መጽሐፍ ቅዱስ ሲናገር በጣም ብዙ ጊዜ የሚናገረው ለማን እንደሚሰበስብ ሳያቅ ሰው ይሰራል ይላል። በእውነት እኔ አሁን በብልጽግና እንደማምን ታውቃላችሁ አይደለ? በሌላ side ደግሞ ስለ ብልጽግና የሚናገረው ሁሉንም ነው ማምነው እኔ ቆንጥሬ ቆንጥሬ ሳይሆን ሁሉንም፣ ይሄኛውም እውነት ነው። ይኸውልህ የምትሰበስበው ሀብት በሙሉ አለ መጽሐፍ ቅዱስ እኮ ነው ለማ እንደሚሰበስበው ሳያቅ ይሰበስበዋል። ይሄንን ደግሞ በጣም ብዙ የተናገረው ሰለሞን ነው። ሰለሞን ደግሞ በምድር ከነበሩ ሰዎች ሁሉ ይልቅ ሀብታም ነበር። የሚቀመጥበት ወንበር ወርቅ ነበር። እጁ ላይ ወርቅ ያደርጋል አይደለም? የሚቀመጥበት ወንበር፣ እጁን የሚታጠበው በወርቅ ሳህን። ይሄ ሰውዬ ምን አለ? በቃ አለ ይኸውልህ ከድካም ውጪ ምንም አታተርፍም አለ። መክብብ ላይ እንደው ሁሉንም ከንቱ ነው ሲያወራ አንድ ነገር ነው በጣም focus አድርጎ ብልጽግና ላይ የሚናገር፣ እሱ ምንድን ነው? ሌላው ሲበላው ታያለህ። ሌላ ሲበላው my God። ለዚህ እኮ ነው ባለጠጋ ለመሆን አትድከም ያለው። አያችሁት? የፈርዖን መንፈስ ለራስህ ስትሰራ ብዙ አይከለክልም፣ ነፋ ይላል። The moment መቼ ነው fight የሚያደርግህ? ለእግዚአብሔር መስራት ስትጀምር ግን ይዋጋ፣ ያደክማችኋል። ፒራሚድ ስትሰሩ የሚያበረታታችሁ መንፈስ አምልኮ ልታመልኩ ስትሉ ይዋጋችኋል። ምንድን ነው problem ኡ? What's the problem? ፒራሚድ ሲሰራ በነበረበት energy ለምን አምልኮ እንዳመልክ አይፈቅድም? ወይ ደግሞ ችግር የለውም ሂድ፣ ግን ሩቅ አትሄድም። እዛች በሩ ጋር ሆነህ ነው የምታመልከው። አያችሁት? ፈርዖን አድካሚ መንፈስ ነው። ፈርዖን ለእግዚአብሔር መስራት ሞኝነት ነው የሚያስብል መንፈስ ነው። ቤተ ክርስቲያን መምጣት ማገልገል ጅልነት ነው። ለራስህ ሩጥ እባክህ፣ ቢዝነስ ስራ፣ አጧጡፍ። ለማን እንደሚሰበስበው ሳያውቅ ይላል። You don't know life ምን ይዞ እንደሚመጣ አይደል? Suddenly ሌሊት እንግዳ ይመጣል። ቀን ስትሰራው የነበረው ንግድ የማይፈራ እንግዳ። He don't care how much amount of money account ውስጥ አለ። ምንም መንፈሶች ግድ የላቸው፣ መጥቶ ያናግራል። ማንም አይረዳም። ያኔ ብዙ ሰዎች ይጮዋሉ፣ እግዚአብሔር ሆይ የት ነህ ያለኸው? አሁን ታስፈልገኛለህ። በደህና ጊዜ ያልፈለግነው እግዚአብሔር መቼ ይገኝና? አያችሁት? ብዙ ሰዎች በዲያብሎስ በፈርዖን መንፈስ attack ተደርገዋል። I'm telling you፣ የጌታ መንፈስ ያለውን ነው የምነግራችሁ። ለእግዚአብሔር ማገልገል ጅልነት ነው ብሏል። ለእግዚአብሔር መስራት ፋራ ነህ፣ smart ስላልሆንክ ነው። Smart ስትሆን ለእግዚአብሔር አትሰራ ብሎ ሞኝነት ያደርጋል ለእግዚአብሔር መስራት። መጽሐፍ ቅዱስ በአዲስ ኪዳን እንደዚህ ይላል። እዚህ አንዳንድ ጊዜ ክርስቲያኖች በአዲስ ኪዳን ምንም ነገር አይነካንም የሚል አጉል እምነት እንይዛለን። መጽሐፍ ቅዱስ ከእግዚአብሔር የተወለደ ራሱን እንደሚጠብቅ ክፉም እንደማይነካው እናውቃለን ይላል። ነገር ግን እንዴት ዲያብሎስ attack እንደሚያደርግ ላሳያችሁ። ገላትያ ምዕራፍ 3 ቁጥር 1 ጀምሮ፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? አያችሁት? ዲያብሎስ አዚም ያረጋል። ታውቁታላችሁ እውነቱን፣ ግን እንዳትታዘዙት አዚም ያረጋል። እነዚህ ሰዎች በጌታ ናቸው። አዚም እነዚህ ሰዎች ውስጥ አዚሙ የገባው ጠንቋይ ቤት ውስጥ በተደረገ እንትን አይደለም። አዚሙ የገባባቸው በሰሙት ትምህርት ውስጥ ነው። አንዳንዶቻችሁ አዚም የገባባችሁ በጓደኛችሁ ንግግር፣ አብራችኋቸው ከምትውሏቸው ሰዎች የተነሳ ነው አዚም ያስገቡባችሁ። ከዛ በኋላ ነው እሳታችሁን የወሰዱት። ያንን እሳት ለጌታ የነበረውን መቀጣጠል። Look your life፣ ጸሎት ህይወታችሁ ተመቷል። መጸለይ አትችሉም። እንደ ድሮ ጉልበት የላችሁም። Because አዚም አግኝቷችሁ inspire አያረጋችሁም ቃሉ። መጽሐፍ ቅዱስ ጌታን እንዴት እንደምናገለግል ሲናገር ሮሜ ምዕራፍ 12 ላይ በመንፈስ የጋላችሁ ሁኑ ጌታን ለማገልገል እንድትችሉ ይላል። ግለትህ ተወስዶ አገልግሎት አይኖርም። ሰምታችኋል። አዚም አደረገባችኋል። ማን አዚም አረገባችሁ? ከእናንተ ይህንን ማወቅ እፈልጋለሁ አለ ጳውሎስ። እናንተ የገላትያ ሰዎች ሆይ፣ ይሄድና ምዕራፍ 5 ላይ በመልካም ትሮጡ ነበር አለ። ግን አባብለው ከመልካም ሩጫ አስወጧችሁ ይላቸዋል። አዚም አያችሁ፣ ዲያብሎስ አዚም ምናምን ሲባል የሆነ እንትን ሲሆነ ነገር no, እንደሱ አይደለም ዲያብሎስ የሚሰራው። Simple በሚመስሉ ነገሮች ያወራሃል እና አዚም ያረጋል። ያንን ግለት ይወስደዋል። ያንን በጠዋት ተነሳና ጸልይ የሚለውን ግለት ይወስድብሃል። 2 ሰዓት ብትነሳ ባትጸልይም ብትጸልይም ልዩነቱ አይገባህም። አዚም እኮ ማን ነው አዚም ያረገባችኋል? ማን ነው? ማን ነው? እንግሊዘኛው ማን ነው እላያችሁ ላይ የጠነቆለው ይላል። ማን ነው እላያችሁ ላይ ጥንቆላ የሰራው? አልነካም የሚለው ክርስቲያን ማለት አልነካም እያለ አይጸልይም። ከዚህ በላይ እንዴት ይነካል ሰው? መጸለይ ካስቆመ እኮ ዲያብሎስ በቃ ከዚህ በላይ እንዴት ይንካ? ከፍ አድርጎ ነው እንጂ የያዘ። አዚም ያረገባችሁ ማን ነው? አያችሁት? You have to wake up። በጌታ በኢየሱስ ስም አዚምን ሁሉ እናራግፋለን ዛሬ። እግዚአብሔርን ለማገልገል ነፃ እንወጣለን። እግዚአብሔርን ለማገልገል ያገለግለኝ ዘንድ አለ እግዚአብሔር ሕዝቤን ምን በለው አለ? ልቀቀው። You see, ለምንድን ነው የገላትያ ሰዎችን ያደከሟቸው ሲባል እግዚአብሔርን እንዳያገለግሉት እኮ። እና እንደው ምን ይላቸዋል? ምን አይነት ሰዎች ናችሁ? በመንፈስ ጀምራችሁ በስጋ ትጨርሳላችሁ። በመንፈስ ጀምሮ ክርስቲያን በስጋ ሊዘጋ ይችላል። Have to wake up። አያችሁ፣ ለዚህ ነው ሩጫ መጀመሩ አይደለም ዋናው። መቼም ታላቁን ሩጫ ብዙ ሰው ሲጀምር አይቻለሁ። 35,000 ሰው ሲነሳ አይቻለሁ። ሆ ሚዲያው ላይ ራሱ እዛ ቴሌቪዥን ሚዲያዎች ይቆማሉና ምናምን ሲሉ ሁሉም ሪከርድ የሚሰብሩ ነው የሚመስሉ። ግን 5 ኪሎ ሜትር በኋላ ብዙ ሰው የለም። 8 ኪሎ ሜትር በኋላ ይሳሳል። 9 ኪሎ ሜትር በኋላ ገብቷል ወደ ቤቱ። በኋላ ላይ እንትኑን ሜዳሊያውን መጀመሪያ መስጠት ጀመሩ። በኋላ የሚወስድ የለም። መጀመሪያ ላይ ይሰጣል ከማሊያው ጋር። ምክንያቱም መሀል ላይ እንደምገባ አወቆ ቤት ያ ሁሉ ወኔ ለ5 ኪሎ ሜትር። ማን አዚም አረገባችኋል? በመንፈስ ጀምራችሁ በስጋ። አዚም ምንድን ነው የሚያደርገው መሰለህ? እውነትን ታውቀዋለህ፣ ግን አትታዘዘው። አዚም በባህሪው ምንድን ነው የሚያደርገው መሰላችሁ? ማደንዘዝ ነው። የደነዘዘ ማንነት ምንድን ነው መሰላችሁ? መራመድ እንዳለበት ያውቃል፣ አይራመድም። እሱ እኮ ነው ስደነዝዙ ችግሩ። መጸለይ እንዳለበት በደንብ ስለ ጸሎት 15 ነጥብ ይሰጣል። የጸሎት ወሳኝነት ግን አይጸልይም። እግዚአብሔርን በማገልገል ውስጥ ያለውን በረከት ይነግሯቸዋል፣ ግን እግዚአብሔርን አያገለግሉ። ለምን? አዚም bewitched you ይላል። ማን ነው እላያችሁ ላይ የጠነቆለው? እንዴት ነው የጠነቆሉባቸው? ሰዎች መጥተው wrong ትምህርት አስተማሯቸው። እግዚአብሔርን ማገልገል ከንቱ ነው፣ ኢየሱስ ሲደመር ሕግ እኩል ይሆናል መዳን ብለው ከእውነት ወሰዷቸውና then they become paralyzed። ከዛ ጥያቄ ውስጥ ገቡ እና ጳውሎስ ያንን ሩጫ በሉታል። ዛሬ በጌታ በኢየሱስ ስም እግዚአብሔርን እናመልክ ዘንድ ነፃ እንወጣለን። አሜን። ነፃ የምታወጡት የመጀመሪያው ሰው ራሳችሁ ነው። ለሌላ ሰው ከጸለያችሁ ሞኝ ናችሁ። ለራሳችሁ እጆቻችሁን ወደ እግዚአብሔር አንሱ። ጌታ ሆይ፣ ለሚያልፍ ነገር በሚያልፍ ሁኔታ ላይ እድሜን አሳልፌ ማለፍ አልፈልግም። አገለግል ዘንድ፣ እሰራልህ ዘንድ ዛሬ ማናቸውም አእምሮዬን የያዘ፣ መንፈሴን፣ ነፍሴን፣ ስጋዬን የያዘ፣ አስተሳሰቤን የያዘ፣ አመለካከቴን የያዘ፣ ቋንቋዬን የያዘ፣ እንቅስቃሴን የያዘ የፈርዖን መንፈስ I'm telling you ዛሬ ለቋችሁ ይሄዳል። ስለዚህ ጸልዩ seriously። በጌታ በኢየሱስ ስም ለእግዚአብሔር መስራት ጅልነት ነው ያለኝ መንፈስ፣ እግዚአብሔርን ማገልገል ከንቱ ነገር ነው ብላችኋል ይላል መጽሐፍ ቅዱስ። ዛሬ በናዝሬቱ ጌታ በኢየሱስ ስም የፈርዖን መንፈስ ከእያንዳንዳችን ላይ ይሰበራል። ማካቶ ሳንዳ ፕራጋቶ ሴኬ ሌካናስታንዳ ፕራግላራባ ሼኬ ላራባራዲያናማ ማይክሮስታንዳ ፕራግላራባ ሼኬ ሎራባራዲያናማስ ሴካቶ ላራባራዲያናማ ጋቶ ሴኬ ላራባራዲያናማ ሶንዳ ፕራጋቶስ ፕሬካታላባሻንዳ ፕራግላራባ ሴኬላ። Pray for yourself። ዛሬ ራሴን ነፃ አወጣለሁ። ያመልከኝ ዘንድ ሕዝቤን ልቀቅ አለ። In the mighty name of Jesus። ናካቶላ ባያንዳማ የትኛውም የፈርዖን መንፈስ የተነቀለ ይሁን። ማካታላ ባያናማ ሳንዳ ብራጋ የሚያደክም፣ የሚያዝል፣ የሚያሰናክል፣ የሚጎትት መንፈስ፣ ነገ የሚያስብል መንፈስ፣ ከ5 ዓመት በኋላ አገለግለዋለሁ የሚያስብል መንፈስ in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. ማካታላባያና ማጋታላባያካ ሌካናማያንዳ ፕራግላራ ባሼኬ። ራሳችሁን ነፃ አውጡ። ራስሽን ነፃ አውጪ እህቴ። ዛሬ ራስህን ነፃ አውጣ። In the mighty name of Jesus። የትኛውም አይነት የፈርዖን መንፈስ፣ እግዚአብሔርን እንዳላገለግል የያዘኝ መንፈስ ዛሬ in the mighty name of Jesus። ናካታላባያና ማሻንዳ ብራጋ ያመልከኝ ዘንድ አለ ሕዝቤን እግዚአብሔር ልቀቅ አለ። ያገለግለኝ ዘንድ፣ serve ያረገኝ ዘንድ።
ሜካላባስታንዳ ብራግላባሳ ክላራባሴኬ ሜክራባናማሳንዳ ብራግላባሻካ ኤላባስታንዳ ብራግላባሴኬ ሎባያ ኤላባስታንዳ ብራግላባሻንዳ ባጋልያላማ ራካታፓያናማጋዶላ ባሻንዳ ብራግላባሴኬ። ሼካቶላ ባያና ባራሪያና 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 ቦሴኬ። Praise God. Listen, እንጸልያለን። አሁንም ዛሬ በናዝሬቱ ጌታ በኢየሱስ ስም የትኛውም አዚም የረገፈ ይሆናል። እግዚአብሔርን ለማገልገል፣ እግዚአብሔርን ለእግዚአብሔር ለመስራት ከንቱ የሚያደርግ መንፈስ የተመታ ይሆን። አባት ሆይ፣ በኢየሱስ ስም የሚያዘግም መንፈስ፣ የሚያዘገይ መንፈስ፣ የሚጎትት መንፈስ፣ እውነትን የሚቀማ መንፈስ፣ በኢየሱስ ስም የሚያደክም መንፈስ ዛሬ ከሕዝብ ላይ የተነቀለ ይሆን። እግዚአብሔር ሆይ፣ ታላቅ ትጋት ይግባባቸው፣ ታላቅ እሳት ይግባባቸው። In the mighty name of Jesus. አንተን ያገለግሉ ዘንድ፣ ለአንተ ክብር የሆኑ ዘንድ፣ ለአንተ ክብር የሆኑ ዘንድ ታላቅ እሳት ይግባባቸው። እነዚህ የአዚም መናፍስቶች የተመቱ የሆነው በናዝሬቱ ጌታ በኢየሱስ ስም ከዚህ ቤት ላይ የተጠረጉ የሆነው፣ ከሕይወታችሁ ላይ የተጠረጉ የሆነው። Thank you, Father. I'm free. In the mighty name of Jesus. እግዚአብሔርን ለማገልገል ነፃ ወጥቻለሁ። እግዚአብሔርን ለማገልገል ነፃ ወጥቻለሁ። ነፃ የወጣሁት ለነፃነት አይደለም። ነፃ የወጣሁት እግዚአብሔርን ለማገልገል ነው። ሃሌሉያ! እግዚአብሔርን ለማገልገል ነፃ ወጥቻለሁ። Thank you, Father. እናመሰግንሃለን። ስምህ ብሩክ ይሁን።